ኃጢአት ተሸከመ። ቁጥር 12 ላይ የብዙ ሰዎችን ኃጢአት ምን አለ? ተሸከመ፣ ስለ አመፀኞችም ማለደ ይላል። ስለዚህ በአንዱ በአዳም ምክንያት ሞት እንደመጣ ሁሉ እንዲሁ ደግሞ ሕይወት ደግሞ በክርስቶስ ኢየሱስ መጥቶልናል። ለዚህም ደግሞ ማስረጃችን ሮሜ ምዕራፍ 5 ቁጥር 12 ጀምሮ እንደዚህ ይላል። ስለዚህ ምክንያት ሞት በአንድ ሰው በኩል ወደ ምድር በአዳም ምክንያት ሁላችንም ሟች እንደሆንን እንዲሁ ደግሞ በአንዱ በክርስቶስ ሁላችን ደግሞ እንድናለን ነው። ስለ ዘላለም ሕይወት ጉዳይ የሚጠይቀው ኒቆዲሞስ የሚባል ሰው ፈሪሳዊ ነበረና ተደብቆ በአንድ ሌሊት ወደ ኢየሱስ ክርስቶስ መጣ። ዮሐንስ ወንጌል ምዕራፍ 3 ላይ የምናገኘው አንተ መምህር ሆነህ እንደመጣ እናውቃለን፣ ድንቅና ታምራት ስታደርግ እያየን ነው። ስለዚህ እውነቱን ንገረን ስል ኢየሱስ እንደዚህ አለ፣ እውነት እውነት እልሃለሁ ማንም ሰው ዳግም ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለ። ስለዚህ የእግዚአብሔር መንግሥት ለማየት ሰው ዳግም መወለድ መቻል አለበት። አሁን ባለበት ሁኔታ ሰው እንደገና ተመልሶ ከእናቱ ማህፀን ይወለዳልን ብሎ ጠየቀው። ስጋዊ መወለድ መስሎት ኒቆዲሞስ። ኢየሱስም መለሰና እንደዚህ አለ፣ ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግሥት ሊያይ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው አለ። ስለዚህ ከስጋ የተወለደ ይሄ ስጋችን ነው፣ ችግር የለውም፣ ይሄ አልሞተም። አሁን የሞተው መንፈሳችን ነው። ስለዚህ መንፈሳችን ደግሞ በክርስቶስ ኢየሱስ ዳግም በማመን ዳግም ልደትን ማግኘት ይኖርበታል። ስለዚህ ምን ማለት ነው ይሄ የሚለው ደግሞ ወደ ታች ወርደን ቁጥር 14 ጋር እንደዚህ እናገኛለን። ሙሴ በምድረ በዳ እባብን እንደሰቀለ እባቡን ያዩ ሁሉ እንደተነሱ እንዲሁ በእሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ቁጥር 17 ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም። በእርሱ የማያምን በእሱ የሚያምን አይፈረድበትም። በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። Because እግዚአብሔር የሰጠው ምስክርነት ስላልተቀበለ ማለት ነው። ቲቶ ምዕራፍ 2 ቁጥር 11 ላይ እንደዚህ ይላል፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱ የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በዚህ ዘመን እንዴት እንድኖር ያስተምረናል። ይህ ጸጋ ድነሃል ብቻ ብሎ የሚያቀር ሳይሆን እግዚአብሔርን በመምሰል በቅድስና በጽድቅ እንዴት መኖር እንደምትችል የሚረዳ ኃይልም ጭምር ነው። ድነሃል ብቻ የሚልህ አይደለም።
ሃሌሉያ፣ ሃሌሉያ።
ከኢየሱስ ክርስቶስ ጋር ኢየሱስ በተሰቀለ ጊዜ ከኢየሱስ ጋር የተሰቀለ ሰው በጎንና ጎን ሆኖ ያሾፉበት ነበረ። እንግዲህ የእግዚአብሔር ልጅ ከሆንክ ራስህን አድን እኛንም አድን ይሉ ነበረ። አንዱ ግን ክርስቶስ መሆኑን ስላመነ ምን አለ? ጌታ ሆይ በመንግስት በመጣሁ ጊዜ አስበኝ አለ። ኢየሱስም መለሰና እውነት እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው። ስለዚህ ኢየሱስ ክርስቶስ ዛሬ ላይ ሊሞቱ ነው፣ መስቀል ላይ ናቸው። በገነት ከእኔ ጋር ትሆናለህ በማለት ገነት መግባት እንደሚችል በክርስቶስ በማመኑ ክርስቶስን ብቻ ነው ያመነው። እዛ ቦታ ላይ ሌላ ታሪክ የለውም። ክርስቶስ አንተ ክርስቶስ ነህ ብሎ አመነ። ክርስቶስ ደግሞ ሞቶ የሚነሳ ስለ ሰዎች ሁሉ ኃጢአት ቤዛ የሚሆነውና አመነ። እሱን ሲያምን ዳነ ማለት ነው። መንግስተ ሰማያት እንደሚገባ የተናገረ። ስለዚህ ሰው እንግዲህ ድነሃል ስለተባለ ብቻ ይድናል፣ መልካም ስራ መስራት አይኖርበትም የሚል ጥያቄ ታነሱ ይሆናል። እንደዚህ ነው ግን ሮሜ ምዕራፍ 8 ቁጥር 1 እንደዚህ ይላል፣ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ወይም በእግዚአብሔር ፊት ለፊት እንዳይቆሙ የሚያግዳቸው ሕግ የለም። በቃ ተቀባይነት አግኝቷል በአምላክ ዘንድ። ግን እሳ ከአሁን በኋላ እንዴት መኖር አለባቸው? ቁጥር 2 እንደዚህ ይላል፣ በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት ያወጣችኋልና። ከስጋ ደከመ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሰው ምሳሌ በኃጢአት ምክንያት ልኮ አድርጓልና እንደ መንፈስ ፍቃድ እንጂ እንደ ሥጋ ፍቃድ በማይመላለሱ በእኛ ሕጉ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ። እንግዲህ ድነናል ብቻ ብለን የምንኖር ሳይሆን በመንፈሱ አማካኝነት ጌታ ስትቀበሉ የመንፈስ ቅዱስ ኃይል ታገኛላችሁ። በእሱም አማካኝነት ራሳችሁን በመግዛት ስለምትኖሩ ምን ያደርጋችኋል? በመንፈስ እየተመላለስን ስለምንኖር የሕግን ትእዛዝ እንፈጽማለን። እኛ የሕግን ትእዛዝ ለመፈጸም የራሳችን ጥረት አይደለም የምናደርገው፣ በውስጣችን ያደረው ይሄ መንፈስ እንደሆነ በዚህ ክፍል ላይ ተነግሮልናል ማለት ነው። ስለዚህ ሁላችንም በክርስቶስ ኢየሱስ ካመንን የእግዚአብሔርን መንግስት ልንወርስ ግዴታችን ነው። ሰው ኢየሱስ ክርስቶስን ማመን ብቻውን በቂ ነው። ዮሐንስ ወንጌል ምዕራፍ 6 ቁጥር 40 ላይ በላከው ታምኑ ዘንድ ይህ የእግዚአብሔር ፍቃድ ነው ብሏል። ምንድን ነው የእግዚአብሔር ፍቃድ ሲባል በላከው በልጁ በኩል ልጁን ማመን። ልጁን የሚያምን የዘላለም ሕይወት ስላለው፣ ልጁን የማያምን ግን አሁን ራሱ በዚህ ሰዓት ራሱ በፍርድ ስር ስላለ ማለት ነው። ስለዚህ ሰው ኢየሱስ ክርስቶስን ካመነ በኋላ የዘላለም ሕይወትን ያገኛል፣ ምንም ጥርጥር የለውም። ስለዚህ ካመነ በኋላ ግን በኃጢአት መቀጠል አይችልም። በኃጢአት አይቀጥልም፣ አይጸናም። ለምን ሲባል በውስጣችን ያለ ይሄ ጸጋ አለ። ይህም ጸጋ ኃጢአተኝነትን እና ዓለማዊ ምኞትን ክደን የተባረከውን ተስፋችን የታላቁ የአምላካችን ኢየሱስ ክርስቶስ መገለጥ እየጠበቅን እግዚአብሔርን በመምሰል እንዴት መመላለስ እንዳለብን የሚናገር ነው። ስለዚህ ይሄ በውስጣችን ያለው ጸጋ አድኖ የሚተወን ብቻ አይደለም፣ ነገር ግን ከዳንበት በኋላ የምንቆምበትም የምንጸናበትም ነው። ክርስቲያን ኃጢአት በመስራት ሊጸና አይችልም። Because ሲባል ውስጡ ያለው የመንፈስ ቅዱስ ኃይል እንደ ስጋ ምኞት እንዳይመላለስ ስለሚከለክለው ማለት ነው። ይኸው ከስጋ የተነሳ ሁላችሁም by the way መልካም ስራ መስራትን ትፈልጋላችሁ። እውነቱን ለመነጋገር ግን መልካም ስራ እየፈለጋችሁ ክፉ ግን ስትሰሩ ራሳችሁን ታገኛላችሁ። ለምንድን ነው ሲባል ውስጣቸው ውስጥ ያለው ኃጢአትን የመስራት ዝንባሌ ስላለ። እንግዲህ ይሄንን ማሸነፍ አትችልም በክርስቶስ ኢየሱስ አምነህ ቅዱስን ካልተቀበልክ በቀር። መልካም ስራ እሳትን ታገኛለህ። Tiitoo boqonnaa 2 lakkoofsa 11. Kunis bara kana keessa